السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذا الكتاب لفضيلة الشيخ محمد بن عمر بن سالم بازمول حفظه الله تعالى، الذي سماه شرح نواقض الإسلام. ከዚህ ኪታብ ላይ 52 ትምህርቶችን አሳልፈን ነበረ። شرح نواقض الإسلام። አላህ ካለ ዛሬ የክፍል 53 ነው የሚሆነው። አላህ ካለ ዛሬ የክፍል 53 ነው የሚሆነው ማለት ነው። በባለፉት ትምህርቶች ላይ ቢያንስ ትላልቅ ርዕሶችን እያየን ነበረ። መጀመሪያ ላይ ደዋብ ተክፊር የማክፈር ህጎች የሚለውን በሰፊ አይተን ነበረ። ከዛ በኋላ አልኢማም አልሙጀዲድ ሼኹል ኢስላም ሙሐመድ ኢብን አብዱል ወሃብ ረሂመሁላሁ ተዓላ የጠቀሳቸውን እስልምናን የሚያፈርሱ ነገሮችን አንድ በአንድ ማየት ጀምረን ነበረ። ተቅሪበን ስድስቶችን አሳልፈናል። የመጀመሪያው አሽርኩ ፊ ዒባደቲላህ፣ በአላህ ተዓላ ዒባዳ ላይ ሌላን አካልን ጨምሮ መገዛት። ሁለተኛው መን ጀዐለ በይነሁ ወበይነ አላህ ወሳኢት የድዑሁም ወየስአሉሁም ሸፋዓ ከፈረ ኢጅማዕን የሚለው ነው። ሶስተኛው ነገር ደግሞ መን ለም ዩከፊር ሙሽሪኪና አው ሸከ ፊ ኩፍሪሂም አው ሰሐ መዝሀበሁ የሚለውን እሱንም አይተናል። አራተኛው ነገር ደግሞ ናቂድ ምን ነዋቂድ እስላም የተጠቀሰው መን اعتقد أن هدي غير النبي صلى الله عليه وسلم أكمل من هدي أو أن حكم غيري أحسن من حكمي የሚለውንም። አምስተኛ ላይ መን አብገደ شيئا مما جاء به الرسول صلى الله ولو عمل به كفر إجماعا የሚለው ነው። ስድስተኛው መን استهزأ بشيء من دين الرسول أو ثوابه أو عقابه የሚለውን አይተን ነበረ። አላህ ካለ በዛሬ ደርሳችን ላይ የምናየው አይ ደርስ ክፍል 53 ላይ አልኢማም አልሙጀዲድ ሼኹል ኢስላም ሙሐመድ ብን አብዱል ወሃብ የጠቀሰው የሆነ من نواقض الإسلام ሰባተኛ ላይ የሚጠቀሰው وهو السحر ድግምት የሚባለው ወይም ደግሞ አስማት የሚባለው። ይሄን ኢንሻአላህ አላህ ካለ አንድ በአንድ እናያለን። በተለይ ይሄ ብዙ ማህበረሰብ ውስጥ ተበትኖ የሚገኝ ችግር ነው። ድግምት ጋር መሄድ፣ ድግምት ማሰራት፣ ጠንቋይ ጋር መሄድ፣ እነሱ የሚሉት እውነት ነው ብሎ መቀበል ብዙ ነገር አለ። ይሄ ብዙ ጊዜ የሚከሰት ነገር ነው። ኢዘን ከዚህ አኳያ ይሄ ምንድነው የሚለውን ነገር በአላህ Subhanahu Wa Ta'ala ፍቃድ እናያለን ዛሬ ማለት ነው። የሼኹንም ሸርሕ አንድ በአንድ አብረን ለማየት እንሞክራለን ማለት ነው። قال الناقض السابع السحر። ሰባተኛው እስልምናን አፍራሽ የሆነው ነገር ድግምት ነው ወይም ደግሞ አስማት። قال المصنف رحمه الله تعالى السابع السحر። ሰባተኛው የሚጠቀሰው من نواقض الإسلام الإمام المجدد شيخ الإسلام محمد ابن عبد الوهاب የጠቀሰው السحر ድግምት ነው። ومنه الصرف والعطف فمن فعله أو رضي به كفر። ይሄ ድግምት በቋንቋ ምን እንደሆነ እናየዋለን። የድግምት አይነት አለ። ለዛ ነው አልኢማም አልሙጀዲድ ከድግምት አይነቶች ውስጥ በብዛት የሚከሰተው የሆኑ ሁለቱን የጠቀሱት። ከነዛ ውስጥ ወሚንሁ አሰርፉ ወልዓጥፉ። ሰርፍ ማለት ሰውየው ዞር የሚያደርግ ነው። ሰውየውን ዞር የሚያደርግ ነው። አጥፍ ደግሞ የሚለው ሰውየውን የሚያስጠጋ ወይም ደግሞ እንዲዋደድ የሚያደርግ ነው። ወይ ነው በሌላ አገላለጽ ወሚንሁ አሰርፉ የሚባለው የተፈለገበት ሰውየውን የሚያለያይ ነው። አይ ባልና ሚስት እንዲለያዩ የሚደረግ፣ ጓደኛሞች እንዲለያዩ የሚደረግ፣ እህታሞች እንዲለያዩ የሚያደርጉት ይሄ የድግምት አይነት ሰርፍ ይሉታል። ወልዓጥፍ ደግሞ እንዲዋደዱ የሚያደርግ ነው። ይሄ ደግሞ ለምሳሌ አንድ ይመጣና የሆነች ሴት እንድትወደኝ ያደርገኝ፣ ወይም ደግሞ እሷ ትመጣና አንድ ወንድ እንዲወደኝ ያደርግ፣ ወይም ባል ደግሞ ሁለት ሚስት ካሉ ያችኛዋ ሚስት እኔን በጣም እንዲወድ አድርግልኝ ብሎ ድግምት የሚያሰሩ ከሆነ ይሄ ምን ይባላል? አልዓጥፍ ይባላል። ይሄ ምን ይባላል? አልዓጥፍ።
አልዓጥፍ ያን ነገር እንዲዋደዱ እንዲጣበቁ የሚያደርግ ማለት ነው። ምን አለ ሼኹ? ፈመን ፈዐለሁ ይሄን ያደረገ ይሄን ድግምትን ያደረገ ሰው አው ረዲየ ቢሂ ወይም ደግሞ ያን ድግምትን የወደደ ሰው ያን ነገር የፈጸመ ሰው ፈመን ፈዐለሁ ያን ድግምትን የፈጸመ ሰው አው ረዲየ ቢሂ ያን ደግሞ ያን ነገር የወደደ ፈቀድ ከፈር ቢሂ በዛ ከፈረ ክዷል። ኢዘን ይሄም ትልቁ ሰውየውን ከእስልምና የሚያስወጣ ነው። ከዚያ እኮ የጀማ ጥንቃቄ እናደርግ። በተለይ አንዳንድ ወሬ እንደደረሰኝ አረቡ ሀገር ላይ እየተቀመጠ ሀገሩ ላይ የለመደውን ድግምትን ጥንቆልናን እዚህ መጣና ብር ከሰጠሽኝ እኔ ባልሽን አንቺን የጎዳሽን ባል መጉዳት እችላለሁ፣ አሬ እኮ ክደት ነው ብሎ ደግሞ ስትናገር እሷ ችግር የለውም ነገ ተውባ ታደርጊያለሽ እያሉ ሰዎች ናታላ አይቻልም። ይሄ ኩፍር ነው። ሲሕር መማር፣ ሲሕር ማድረግ፣ ሲሕር ማስደረግም ኩፍር ነው። በደንብ አዳምጡ። ይሄን ደግሞ በሰፊው ሙሐደራ ያደረግኩበት ነገር አለ። ስለ ድግምትና ከእሱ ጋር ተያይዞ የሚመጣውን በሰፊው ያወራሁበት ሁኔታ አለ። ይሄን ኢንሻአላህ እኛም አላህ ካለ በሰፊው ሼኹ የሚጠቅሳቸው ነገሮች አሉ። አላህ ካለ እነሱን አንድ በአንድ እናያለን። አላህ ካለ እነሱን አንድ በአንድ እናያለን። በተለይ ሼኹ ሰፋ አድርጎ ይሄን ነገር ከ148 እስከ 165 ላይ ይሄን በሰፊው የሚያወራበት ሁኔታ አለ። ይሄን በሰፊው የሚያወራበት ሁኔታ አለ ማለት ነው። ለዛ ነው ምን አለ መጨረሻ ላይ 164ኛው صفحة ላይ ومنه الصرف والعطف الصرف صرف الرجل عن زوجه حتى يكرهها وينفر منها። صرف የሚባለው ሰውየው ዞር ማድረግ ነው። ባልየውን ከሚስቱ ዞር ማድረግ፣ እሷ እንዲጠላ ወይም ደግሞ ከእሷ እንዲሸሽ እንዲበረግግ። والعطف تحبيب الزوجة إلى زوجها ሚስትየው ወደ ባልየው ተወዳጅ እንድትሆን ማድረግ ይሄ ደግሞ عطف ይባላል። ይሄን ይቻላል በሰፊው ወደፊት እንመጣበት። ከዛ ማስረጃ ያደረገው አልኢማም ሙጀዲድ አልኢማም ሙሐመድ ብን አብዱል ወሃብ ያደረገው قول الله جل وعلا في سورة البقرة አያውን በኋላ እንመጣበታለን። በዛ ላይ ምን አለ? والدليل قوله تعالى በዚህ ላይ ማስረጃው ደግሞ የአላህ Subhanahu Wa Ta'ala ንግግር ነው። ምን አለ ጌታ አላህ Subhanahu Wa Ta'ala? وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። እነዛ ድግምትን የሚያስተምሩት የነበሩት ሸያጢኖች ምን ነበር የሚሉት? ወማ ዩዓልማኒ አያስተምሩም እነሱ ሁለቱ ሃሩትና ማሩት የሚባሉት من أحد ማንኛውም ሰው አያስተምሩም ምን እያሉ እንጂ حتى يقول እስኪሉ ድረስ إنما نحن እኛ እኮ ለፈተና ነው የመጣነው فلا تكفر እንዳትክድ ይሉታል። ይሄ ትልቁ ማስረጃ ነው። ሲሕርን ድግምትን መማር ወይም ደግሞ ማስደረግም ይሄ ምንድነው ትልቅ የሆነ ክህደት ነው ማለት ነው። አሁን እስቲ ሼክ መሐመድ ኢብኑ ዑመር ኢብኑ ሳሊም ባዝሙሩ ሸርሕ እንመልከት። ምን አለ? السحر في اللغة هو ما خفي ولطف سببه። ሲሕር የሚባለው ድግምት የሚባለው በቋንቋ ደረጃ አረበኛ ቋንቋ ላይ ይሄ ድግምት የሚባለው ምንድነው ሲባል ما خفي የተደበቀ ነገር ነው። ወሉጡፈ ሰበቡ ምክንያቱ ያልታወቀ ነገር ነው። ምክንያቱ ያልታወቀ ነገር ይሄ ሲሕር ይባላል። ይሄ ሉገተን ነው። በቋንቋ ደረጃ የተደበቀ ነገር የማይታይ ነገር ሲሕር ይባላል። ከዛ በኋላ ሸርዓን ደግሞ ምን እንደሆነ ያብራሩልናል። ምን አሉ? وقد ذكر أهل العلم أن السحر أنواع። የእውቀት ባለቤቶች ሲሕር ብዙ አይነት እንደሆነ ይጠቅሳሉ አለ። ብዙ አይነት እንደሆነ ይጠቅሳሉ። منه أنواع لا يكفر صاحبها بالإجماع وهي ما ترجع إلى خفة اليد وخداع البصر أو استعمال الخواص، وبعباراتنا العصرية الخواص الفيزيائية أو الكيمائية للمواد. ይህ ሲሕር ድግምት የሚባለው ሁለት አይነት እንደሆነ ዑለሞች ይጠቅሳሉ። ሁለት አይነት ነው ያለው። አይ ሰውየውን ያከፍራል ወይ ደግሞ አያከፍርም ከሚለው ሁኔታ ነው። ይሄ ነው። በደንብ እዩት፣ በደንብ አዳምጡ። ምን አለ? ومنه أنواع لا يكفر صاحبها بالإجماع። በዑለሞች ስምምነት ኢጅማዕ ያለበት አለ ሰውየው በዛ ማይክድ። ያ ምን አይነት ነው? وهي እሷ ما ترجع የምትመለስት إلى خفية اليد ሰውየው እጁ የሚደብቅ ከሆነ ነው። وخداع البصر አይንን ነው የሚሸውደው። ይሄ በሳይኮሎጂ ሰዎች የሚሸውድ ማለት ነው ባጭሩ። ለምሳሌ የሆነ ነገር ያንቀሳቀሰ ይመስላል፣ ግን አላንቀሳቀሰው። እሱ በእጅ ነው ሰዎችን የሸወደ ያለው። أو استعمال خواص የሆነ ነገር ለየት ያለ ነገርን በመጠቀም ነው። وبعبارتنا العصرية በዘመናችን አነጋገር አገላለጽ الخواص الفيزيائية በፊዚክስ አይነት የሚጠቀም ከሆነ ነው። أو كيميائي ደግሞ ኬሚካል ነገር የተጠቀም ሰዎች የሚያታልል ከሆነ ነው። የሆነ ነገር ይደብቅና ኬሚካል ደብቆ ሲጨምርበት ያ ነገር ትልቅ ሲሆን እናየዋለን። በዚህ ሰዎችን ያታላል። ከዛ የሆነ ቢላ ነገር ያመጣና ሰዎችን የቀደደ ይመስላል፣ ግን አይደለም። እዛ ጋር እሱ ውስጡ የደበቀው ብረት ነገር ምናምን ነገር አለ። فمثلا ለምሳሌ يأتي بشيء يرميه على النار فيخرج دخان أسود أو يخرج دخان أحمر። ለምሳሌ فمثلا ለምሳሌ يأتي ይመጣል بشيء በሆነ ነገር يرمي ይወረውራል። ያን ነገር على النار እሳት ላይ ይወረውራል። ልክ ያን እሳት ላይ ሲወረውር ጥቁር የሆነ ጭስ ይወጣል። أو يخرج دخان أحمر ወይም ደግሞ ቀይ ጭስ ይወጣል። ይሄ ሰዎች አይን ላይ የሚሸውደው። أو يوهم بأشياء أو يفعل أشياء بخفية يده أو يشغل البصر أو باستعمال ما يعرف بميكانيكية ወይም ደግሞ أو يوهم ወይም ደግሞ ሰዎችን ያታላል بأشياء በአንዳንድ ነገር أو يفعل ወይም ደግሞ ይሰራል أشياء ወይ ነገር بخفية በመደበቅ እጁን በመደበቅ ያን ነገር ወይም ደግሞ የሆነ ነገር ይሰራና يشغل البصر አይንን እኛ የሆነ ነገር የሚሰራ ይመስልና እኛ ግን አይናችን በሌላ ጉዳይ busy ያደርገናል። ከዛ በመካከል ይሄ ነገር ተከሰተ ይላል። እኛ أصلا በመካከል አይናችን ምን ሆኗል? ሌላ ጉዳይ ላይ busy ሆኗል። ይሄ በብዛት የሚደረግ ነገር ነው። أو باستعمال ما يعرف بميكانيكية ይሄ mechanical የሚባለው ወይም ደግሞ ታክቲክ ሰዎች የሚያታሉበት አይነትን በመጠቀም ይሄን ነገር ያደርጋል። ونحو ذلك ይሄን የመሳሰለ كما قيل في الساعة أول ما رآه بعض الناس كما قيل في الساعة أول ما رآها بعض الناس وكما قيل عن الإذاعة والرأي تلفزيون فهذا سحر اللغة. ለምሳሌ አንዳንድ ነገሮች መጀመሪያ የጠቀስነው የሆነው ወይም ደግሞ ሰዎችን በአይናቸው የሚሸውዳቸው ሰዎች የሚመለከቱ የሆነ ወይም ደግሞ በተለይ በሬዲዮ በቴሌቪዥን የሚወራ የሆነ ይሄ ሉገተ የሚባለው ነው። አይ ማ ኹፊየ ወሉጥፈ ሰበቡሁ የሚባለው ነው። لأنه مما يخفي ولطف سببه ያ የተደበቀና ምክንያቱ ያልታወቀ ነው። لكن تعاطيه بمجرده ليس بكفر يخرج من الملة ግን ይሄን ነገር ሙጀረድ ሰውየው ማድረጉ ካፊር የሚያደርገውና ከእስልምና የሚያባርረው አይደለም። ያ ጀማዓ እኛ ሲሕር በደንብ ነው የምንቃወመው። ይሄን የምናገረው ነገ ንግግራችን የማይረዱ ሰዎች መጥተዋል። አሁን የሰውን ንግግር ጫፏን ይዞ የሚሮጡ በዙብን። ራሳቸውን ለወሬ ያዘጋጁ ሰዎች በዙ። ራሳቸውን ወከባ ሰዎች ወከባ ውስጥ እንዲገቡ ለማድረግ የተዘጋጁ ሰዎች በዝቷል። አሁን እኛ ስለ ሲህር ስናወራ አይ ከሲህር አይነት ዑለሞች ሲህር ብሎ የሚጠቅሱት ግን ኩፍር ያልሆነ ነገር አለ ብዬ ሳወራ ነገ ይወጡና ሲህር እኮ ኩፍር አይደለም ብሏል ይላሉ ከፈለጉ። ይሄ ነው የተቸገርነው እኛ ጫፍን እየያዙ የሚሮጡ ማለት ነው። አምርን ይሰሙና ኻሊድ ብሎ ይጽፋሉ። ከዛ በኋላ ሙሐመድ ብሎ ይናገራሉ። እንደዚህ አይነት ሰዎች በዙ። ሀዳሁሙላህ። ኢዘን እኛ እዚህ ጋር ዑለሞች የሚጠቅሱትን ነገር ዝርዝር ነገር ነው የምናወራው። አለበለዚያ ሁሉም ነገር ጫፍን ብቻ ይዘን እንዳንሄድ ነው እንጂ ማንኛውም ነገር የሆነ ሰው በአይኑ ብቻ ስለሸወደን ይሄ ስሕር ነው ኩፍር ነው ብለን ሕክም መስጠት የለብንም። በዚህ መልኩ ማየት አለብን እንጂ። ኢዘን ይሄ የመጀመሪያው ነው። والنوع الثاني السحر الذي هو كفر። ይሄ ደግሞ ሁለተኛው አይነት ነው፣ የድግምት አይነት ክደት የሚሆነው ኩፍር የሚሆነው الذي يرجع إلى الشرك بالله تعالى والكفر به كمن يعتقد في سحره مخاطبة النجوم والأفلاك العلوية وأن لها تأثيرا على بني آدم أو يستعين بالجن بأمور كفرية أو شركية من أجل الوصول إلى ما يريده. ومنه سحر التلمسات والتعازيم التي تذكر أنها أقسام بالجان وملوكهم ويسمى أحيانا بالسحر الأسود أو بالسحر البابيل። ይሄ ሁለተኛው አይነት ድግምት ደግሞ ኩፍር የሆነ ነው። ሰውየውን ከእስልምና የሚያባርና የሚያወጣው የሆነ የኩፍር አይነት ነው። ይሄም በትክክል መረዳት አለብን። ሼኹ አይ አልኢማም አልሙጀዲድ የጠቀሰው የሆነውና ዑለሞች የሚጠቅሱት ይሄ ነው። ሁለተኛው السحر الذي هو كفر፣ ያ ድግምት ሆኖ ክደት የሆነ ነው። አይ ሰውየውን ከእስልምና የሚያባረው የሆነ ነው። ያ ደግሞ الذي ያ يرجع የሚመለስ የሆነው إلى الشرك بالله በአላህ በአጋራት የሚመለስ ነው። ያን ድግምት የሚሰራው በአላህ እያጋራ ነው። والكفر به ወይ ደግሞ በአላህ በመካድ ነው። አስለ ድግምት የሚሰሩ ሰዎች አሁን እኛ የምናወራው አይነት አስለ እነሱ ከዒባዳ ርቆ ከእስልምና ርቆ ሰላትን አቁሞ ቆሻሻ ነገርን ተሸክሞ ከዛ በኋላ ይሄን ድግምትን ተምሮ ሰዎችን የሚያታሉበትና ሰዎችን የሚያከፍሩት ማለት ይሄ ሲሕር አይነት ኩፍር ነው። ለምሳሌ كمن يعتقد የሚያምን ሰው ከሆነ في سحره ሲሕርን ድግምትን ሲሰራ مخاطبة النجوم ጨረቃዎችን አወራቸዋል የሚል ከሆነ ይሄ ጨረቃ እንዲህ ያደርጋል ብሎ የሚያምን ከሆነ والأفلاك ወይም ደግሞ ኮከቦችን የሚያናግር ከሆነ ይሄ ሲሕር ነው። العلوية ከፍ ያሉትም ማለት ነው። وأن لها تأثيرا على بني آدم እንደገና ኮከብ እንደገና ጨረቃ የአደም ልጅ ላይ ተጽዕኖን ያመጣል ተጽዕኖን ይፈጥራል ብሎ የሚያምን ከሆነ ይሄ ኩፍር፣ ይሄ አይነት ሲሕር ኩፍር ነው። አው ወይም ደግሞ يستعين بالجن ወይም ደግሞ ከጅን እገዛ የሚጠይቅና እገዛ የሚፈልግ ነው። أو يستعين بالجن ወይም ደግሞ በጅን እገዛ የሚጠይቅ እገዛ የሚያደርግ ነው። بأمور كفرية ክደት በሆኑ ነገሮች أو شركية ሽርክያ ሁኔታ ለምሳሌ أصلا ይሄን የሚያደርጉት ይሄን ደረጃ ላይ ለመድረስ መጀመሪያ በአላህ ይክዳሉ። በዚህ ጉዳይ ላይ ሼክ አብዱረዛቅ አልበድር حفظه الله تعالى ሼኹና በዚህ ጉዳይ ላይ የሚጠቅሱ አንድ ቂሳ አለ። ዩቲዩብ ላይም አለ መሰለኝ ቂሳውን አዳምጬዋለሁ። የሆነ ኪታብ ላይ ደርስ ሲያስቀሩ ነው ያዳመጥኩት። አዙን አልዋቢል ሰይብ ላይ ወይም ደግሞ አዳ ወደዋ ከሁለቱ አንዱ ኪታብ ላይ ነው ያዳመጥኩት። አንደኛው ድግምት መማር የሚለውን ይሰማና ሙወሂድ የነበረ ተውሂድ ያለው ሰላት የሚሰግድ ሰው ድግምትን የሚያስተምሩ ሰዎች ጋር ይሄዳል። እስቲ ምን እንዲያደርጉ ልያቸው ብሎ ከዛ ከሄደ በኋላ መጀመሪያ ድግምት መማር እፈልጋለሁ፣ እሺ ችግር የለውም እንደዚህ አይነት ጊዜ እሱ የሚለውን በል ሰላት እንዳሰግድ ሰላት ለምን አቆማለሁ? ከመጀመሪያ ሰውዬው ከዒባዳ እንዲርቅ ነው፣ በአላህ እንዲክድ ነው። ልጁ አስለን ያልተቀበላችሁ ተዋቸው ነው የሄደው። መሀል ሻሂዱ እነሱ በጅን እገዛን ያደርጋሉ። እነሱ ጅንን ያመልኩና ጅን እዛ እነሱን ያግዛል። ሽርክ ነገርን ያመጣላቸዋል። من أجل وصول إلى ما يريده ወደሚፈልገው ነገር ለመድረስ ሲል ነው። ወደሚፈልገው ነገር ለመድረስ ሲፈልግ መጀመሪያ በጅን ነው የሚታገዘው። ومنه سحر التلمسات ወይም ደግሞ አንዳንዴ የሲህር አይነት አለ። እንደዚህ የሚጽፉት ነገር ወረቀት ያመጡና የተለያየ ጽሁፍ ለምሳሌ ፊደል አሊፍ እዛ ጋር ባ እዛ ጋር ታ እዛ ጋር የተለያየ ፊደል ማይነበብ የሆነ ይቸከችካሉ ወረቀት ላይ ከዛ አንጠልጥሉ ይላል። والعزائم عزائም የሚባለው ሰውየው እጁ ላይ አንገቱ ላይ ታፋው ላይ እግሩ ላይ አንጠልጥል የሚባለው ነው። ወይም ደግሞ እንስሳ ላይ የሚያንጠለጥሉት ነገር ነው። ይሄም እዛ ውስጥ የሚገባ ነው። التي ذكر أنها أقسام بالجان وملوكه ይሄ ደግሞ የጠቀሰው ምንድነው? ሰውየው ነገር ሲያደርግ በጅኖች መማል ነው። ወሙሉኪ ወይም ደግሞ የጅን መንግስታዎች በእነሱ ወይም ደግሞ ዋኖች በእነሱ እየማለ ነው። ወዩሰማ አሕያናን ቢስሕር አስወድ ይሄ ጥቁሩ ድግምት የሚባለው ነው። አው አሲሕሩ አልባቢ የሚባለው ነው። ይሄ ቁርአን ላይ የተጠቀሰው ነው። አሁን እናየዋለን። ይሄ ኩፍር ነው። አሁን የሚሰራው ሀገራችን ላይ ለምሳሌ ሀብታም ልሁን፣ ቤቴን ጠበቀልኝ፣ ሀብቴን ጠበቀልኝ እያሉ የሚሰራው ይሄ ሁሉ ኩፍር ነው። ትልቁ የሆነ ሲህር አይነት ነው። ይሄ ኩፍር ነው። እሺ والسحر البابيل إشارة إلى ما جاء في قوله تعالى واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا يعلمون الناس السحر وما أنزل على الملكين ببابل هاروت وماروت وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر فيتعلمون منهما ما يفرقون به بين المرء وزوجه وما هم بضارين به من أحد إلا بإذن الله ويتعلمون ما يضرهم ولا ينفعهم ولقد علموا لمن اشتراه ما له في الآخرة من خلاق ولبئس ما شروا به أنفسهم لو كانوا يعلمون። አላህ Subhanahu Wa Ta'ala ይነግረናል። በድግምት ዙሪያ ላይ ይሄ ዑለሞች የሚጠቅሱት ትልቁ ማስረጃ ነው። ድግምት መማር፣ ማስተማር፣ ማድረግ፣ ማስደረግ ክደት እንደሆነ ማለት ነው። አላህ Subhanahu Wa Ta'ala في سورة البقرة እንደዚህ ብሎ ይነግረናል። واتبعوا ما تتلو الشياطين على ملك سليمان። واتبعوا ተከተሉ፣ ما تتلو የሚያነቡትን የሆነው الشياطين ሸይጣኖች የሚያነቡትን ነገር على ملك سليمان በሱለይማን መንግስት በሱን ጊዜ ማለት ነው። አላህ ምን አለ? وما كفر سليمان ሱለይማን እኮ ነብዩ ሱለይማን عليه السلام አልካደም። ولكن الشياطين كفروا የካዱት እነዛ ሸይጣኖች ናቸው። ለምን የካዱት? يعلمون الناس السحر ሰዎችን ድግምትን ያስተምራሉ። ኢዘን እነሱ ድግምትን ስላስተማሩ ክደዋል። ከዚያ እኮ ድግምት መማር ክደት ነው፣ ማድረግም ክደት ነው። وما أنزل على الملكين ببابل هاروت وماروت وكذلك በወረደው ነገር በነዛ በሁለቱ መላእክቶች ببابل በባቢል የቦታው ስም ነው። ሃሩት ወማሩት የሚባሉ እነሱ ስማቸው። ከዛ በኋላ አላህ ምን አለ? وما يعلمان من أحد حتى يقولا إنما نحن فتنة فلا تكفر። እነሱ ሁለቱም ይላሉ وما يعلمان ሁለቱ አያስተምሩም من أحد ማንኛውም ሰው حتى يقول እስኪሉ ድረስ إنما نحن فتنة እኛ እኮ ለፈተና ነው የመጣ ነው፣ فلا تكفر እንዳትክድ ነው። ኢዘን ያን ነገር መማር በዛ ነገር መስራት ያን ነገር መታዘዝ ይሄ ክደት እንደሆነ ይሄም ያሳይዘናል፣ ይሄም ያስይዘናል። ፈየተዓለሙነ ይማራሉ ሚንሁማ ከነሱ ከሁለቱ ማ ዩፈርቁነ ቢሂ የሚያለያዩበት የሆነው ቢሂ በዛ እውቀት በይነ ልመርኢ በሰውየውና ወዘውጂ በሚስቱ። ይሄ ደግሞ ቅድም ያልነው ይሄ አልሰርፍ የሚባል የሲሕር አይነት ነው። ባልና ሚስትን የሚያለያዩ፣ የሚዋደዱ ሰዎች የሚያለያዩ፣ ሰራተኛና አሰሪን የሚያለያዩ፣ ሁለት የሚዋደዱ ወንድሞች የሚያለያዩ፣ ሁለት ጎረቤታሞችን የሚያለያዩ ይሄ ሰርፍ የሚባለው የሲሕር አይነት ነው። ኢዘን ፈየተዓለሙነ ይማራሉ ምንሁማ ከነሱ ማ ዩፈርቁነ የሚያለያዩበት የሆነ ቢሂ በዛ በይነ ልመርኢ በሰውየውና ወዘውጅ በሚስቱ። ወማዕ ዛሊከ እነዚህ እንደዚህ ቢያደርጉም ይሄ ሲሕር ቢሰሩም ወላሂ መጉዳት አይችሉም። ያ ጉዳት አላህ ከጻፈው እንጂ። ምን አለ አላህ? ወማ ሁም ቢዳሪነ ቢሂ ሚን አሐድን ኢላ ቢኢዝኒላህ። ወማ ሁም እነሱ እኮ ቢዳሪን ሰዎች የሚጎዱ አይደሉም። ቢሂ በዛ ሲሕር ሚን አሐድን ማንኛውንም ሰው ኢላ ቢኢዝኒላህ በአላህ ፈቃድ እንጂ። ኢዘን እርግጠኛ መሆን አለብሽ፣ እርግጠኛ መሆን አለብሽ። ድግምት ሰራ ሲባል ሰውዬው ይጎዳል ማለት አይደለም። አላህ ካላሻ በስተቀር አላህ ካልፈለገ በስተቀር ያ ነገር ያን ሰውዬ ሊጎዳ አይችልም። ይሄን እርግጠኛ ሁን። ይሄን እርግጠኛ ከሆነ ምንም የምንፈራው ነገር የምንደነግጠው ነገር የለም። ወየተዓለሙነ ማ የዱሩሁም ወላ የንፈዑሁም ድግምትን ይማራሉ። የሚማሩት የእውቀት አይነት ደግሞ እነሱን የሚጎዳ የሆነ የማይጠቅማቸው። ወየተዓለሙነ ይማራሉ ማ የዱሩሁም እነሱ የሚጎዳ ወላ የንፈዑሁም እነሱ የማይጠቅም ይሄን የሚማሩት። ወለቀድ ዓሊሙ ለመን እሽተራሁ ማ ለሁ ፊል አኺረቲ ሚን ኸላቅ እነሱ ደግሞ እርግጠኛ ይሆናሉ፣ ያውቃሉ። ወለቀድ በእርግጥ ዓሊሙ አውቋል ሊመን እሽተራሁ ይህን ነገር የገዛው ይህን ነገር የያዘው ይህን ነገር ያደረገው ማ ለሁ የለውም ለሱ ፊል አኺረቲ በመጨረሻው ዓለም ሚን ኸላቅ አይ ሚን ነሲብ ድርሻ የላቸው። ይዘን ይሄ ነው ሲህርን የተማረ ሰው ከአኺራ ምንም ነገር የለውም። አይ ጀሃነም ነው የሚጠብቀው ነው። ድግምት ጋር የሚሄድ ሰውም ይሄ ነው። በአዱኛ ጥቅም አኺራውን ይሸጣል። አኺራውን እያበላሽ አዱኛውን ያስተካክላል።
ይሄ ደግሞ ያስተካከለ ይመስላል አዱኛም አዱኛም አልተስተካከለለትም። ከዛ አላህ ምን አለ? ولقد علموا لمن اشتراه ما له في الآخرة من خلاق أي من نصيب። በእርግጥ አውቋል እነሱ ይህን ነገር የሚማሩት ይህን ነገር የሚያደርጉ ሰዎች ያችኛውን ዘላለም የሚኖሩበትን የአኺራ ህይወትን በሆነ በትንሽዬ ድርሻ በመሸጥ ከአኺራ ላይ ደግሞ ምንም አይነት ድርሻ የላቸው። ወለቢሰ ማ ሸረው ቢሂ አንፉሰሁም ነፍሶቻቸውን በዛ በመግዛታቸው ደግሞ ምንኛ ዋጋ አስከፈላቸው፣ ወይም ደግሞ ዋጋ አጣ፣ ዋጋ ቢስ ሆነ፣ ጥቅም ያሌለው። ለው ካኑ ያዕለሙን እነሱ ያን ነገር ቢያውቁት ኖሮ፣ እነሱ ያን ነገር ቢያውቁት ኖሮ። ኢዘን ከዚህ አኳያ ሲሕር የሚባለው ይሄ ነው። አሁን ያየነው አንደኛ ዑለሞች የሚጠቅሱት ሲሕር ሁለት አይነት ነው ብለናል። አንደኛው ሲሕር አይነት ዝም ብሎ ሰዎችን እሱ በጅን ወይም በተለያየ ነገር የሚታገዝ አይደለም፣ ወይ በአላህ የሚክድ አይደለም። ግን የሰው አይን ይሸውዳል። ለምሳሌ እባቡ ሲንቀሳቀስ ይመስለዋል፣ እሳት ሲወጣ ይመስለዋል። ይሄ የሰው አይንን የተለያየ ነገርን በመጠቀም ሰዎችን ለማታለል ነው። ይሄ ዑለማዎች ተስማምተዋል ኩፍር እንደማይሆን ሰውየውን ከእስልምና የሚያስወጣው አይደለም፣ ግን ይሄ አይቻልም። ሁለተኛው ትልቅ የሆነ ክደት የሆነው ነው ሲሕር ነው። አሁን አልኢማም ሙጀዲድ ሙሐመድ ብን አብዱልወሃብ የጠቀሰው ያ ደግሞ ምንድነው? ወደ ሽርክ የሚመለስ ነው። በአላህ ክዶን ያን ነገር የሚያደርገው በጅን ነው የሚታገዘው። ከዋኪቦችና ጨረቃዎችን እያየ ነው የሚያወራው። የተለያየ ወረቀት ላይ ጽሁፎችን ይጽፋል። ማይነበቡ ማይታወቁ ይለፈልፋል። እሱም ደግሞ በጅን ደግሞ እገዛ ይፈልጋል ለወደሚፈልገው ነገር ለመድረስ። ዛጎል የሚባል ነገር አለ፣ እንስሳ ላይ የሚጠለጠል እንስሳ አይንና እንዳይበላብኝ ልጄ እንዳይጎዳብኝ እያሉ ይሄ ሁሉ አይፈቀድም። ይሄ ሁሉ ዱስ የሚገባ ነው። ከዛ አኳያ ሲሕር እንዲህ እንደሆነ ይሄ ደግሞ የትኛው ነው? ሲሕር ባቢል የሚባለው ነው። በነቢ ሱለይማን ዓለይሂ ሰላም ጊዜ የነበረ ነው። ይሄ ጠቀሰ ማለት። ከዛ በኋላ አልኢማም ኢብኑ ከሲር ረሂመሁላህ ተዓላ የጠቀሰው የሲሕር አይነቶች አሉ። በሰፊው እሱን መጥቀስ ይፈልጋል። አሁን እኛ እሱን ጀምረን ከምናቋርጠው የዛሬውን ደርስ እዚህ ላይ እናቆመውና ኢንሻአላህ አላህ ካለ በሚቀጥለው ደርስ ላይ የኢብኑ ከሲር ንግግርን ከአራዚ ነቅል አድርጎ የጠቀሰውን ነገር አምጥተን አላህ ካለ እናየዋለን። አምጥተን አላህ ካለ እናየዋለን ማለት ነው። የዛሬው ደርሳችን የክፍል 53 የሸርሕ ነዋቂድ እስላም ይህን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ከእንደዚህ አይነት ኩፍር ነገር፣ ከሲሕር፣ ከድግምት፣ ከአስማት፣ ከእንደዚህ አይነት ነገር ሁሉ አላህ ይጠብቀን። እኛንም ቤተሰቦቻችንም አላህ ይጠብቀን። እህቶች ደግሞ ይሄ ነገር ሰርቶባቸው በዚህ ደግሞ የሚሰቃዩትን ደግሞ እህቶችና ወንድሞችን አላህ Subhanahu Wa Ta'ala ሙሉ ዓፊያ አላህ ይስጣቸው። ሀገራችንም አላህ ሰላም ያድርግልን። ተውሂድ ላይ ኖረን ተውሂድ ላይ ጸንተን በዛ የሞቱ ሰዎች አላህ ያድርገን። ተውሂድን ተምረን በትክክል አውቀን በዛ የሚጸኑ ሰዎች አላህ ያድርገን። ከሽርክ፣ ከቢድዓ፣ ከኹራፋት ሁሉ አላህ ያርቀን። ሀገራችንም አላህ ሰላም ያድርግልን። ረመዳንን በሰላም ደርሰን በሰላም ጾመን ኢባዳችን አላህ ከሚቀበላቸው ሰዎች አላህ ያድርገን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.